ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? በመላው ዓለም የምትገኙ እንኳን ወደ የግል ዩቲዩብ ቻናል በሰላም መጣችሁ። እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። ኢትዮጵያ ስትሳፈሩና ስትመጡ ከትኬት ውጪ ምን ያስፈልጋችኋል የሚለውን በቅርብ ኢትዮጵያ ስለሄድኩኝ ያለውን ነገር ትንሽ መረጃ እነግራችኋለሁ። ከወደዳችሁት like አድርጉ። Comment ላይ የምትፈልጉትን ጥያቄ በኤርፖርት ዙሪያ የተለያዩ ነገር ኢትዮጵያ ያየሁትን የምትፈልጉትን ነገር መጠየቅ ትችላላችሁ። የመጀመሪያ comment ላይ አስቀምጡ። መጀመሪያ comment ላይ አስቀምጡ። የምትፈልጉትን ነገር ጠይቁኝ፣ እኔም ለመመለስ ዝግጁ ነኝ ያየሁትን ነገር። እና ቤተሰቦቼ እንግዲህ ቻናሌን subscribe ካላደረጋችሁ አድርጉ። ረጅም ጊዜ ሆኖኛል ቪዲዮ አልሰራሁም። ለምንድን ነው ያልሰራሁት? የተለያዩ አዲስ ነገሮች ይዤ መጥቻለሁ። እንደምትወዱትም ተስፋ አደርጋለሁ። እንግዲህ ወደ ኢትዮጵያ ሄጄ ነበርና ለእረፍት ኢትዮጵያ በጣም ደስ የሚል ነገር ነው አሳልፌ የመጣሁት። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። እና ወደ ኢትዮጵያ ስትሄዱ ከትኬት ውጪ ስትመለሱና ስትሄዱ፣ ተሳፍራችሁ ስትመጡና ስትሄዱ ምን ያስፈልጋችኋል? ትኬቱ ያው የደርሶ መልስ ካላችሁ የደርሶ መልስ፣ ከሌላችሁ ደግሞ እዛም መቁረጥ ትችላላችሁ። ቀንም ማራዘም ይቻላል። በጣም ትንሽዬ ብር ነው ቀን ስታራዝሙ የምትከፍሉት። እኔ ለ15 ቀን 2800 ብር ነው ያራዘምኩት። እንደዛ እያደረጋችሁ ማራዘም ትችላላችሁ። ወደ ዋናው ጉዳይ ስመለስ ትኬትና ፓስፖርታችሁን ይዛችሁ ስትሄዱ እሱ ውጪ ምን ያስፈልጋችኋል መሰላችሁ? ስትሳፈሩ የሚያስፈልጋችሁ በመጀመሪያ መታወቂያ ነው። የምትኖሩበትን ሀገር መታወቂያ፣ የመኖሪያ ፍቃዳችሁን እሷን መያዝ አለባችሁ። ምክንያቱም እሱ ነው አሁን በደንብ የሚታየው ኤርፖርት ላይ እሷን ስለሚያዩ መታወቂያችሁ መጥፋት የለበትም። እሷን መያዝ ትችላላችሁ። አንዳንድ ልጆች ጠፍቶባቸውም የቀሩ አሉ፣ ስላየው ስለገጠመኝ ነው። ስለዚህ እንደዚህ እንደዚህ አይነት ነገር ላይ በደንብ ጥንቃቄ አድርጉ። እንደነዚህ አይነት ዶክመንቶች ላይ ጥንቃቄ አድርጉ። ስለዚህ መታወቂያችሁን ይዛችሁ ሂዱ። ስትመለሱም ስትሄዱም እሱ ይታያል ማለት ነው። ሁለተኛው ደግሞ ምንድን ነው የሚያስፈልጋችሁት? ክትባት የወሰዳችሁበት በ application ካለ በ application፣ ከሌለ ግን የሚታየው እዛች መኖሪያ ፈቃዳችሁ ላይ ሲያስገቡት እሱ ይወጣላችኋል። እሱ ላይ ነው የሚያዩት ማለት ነው። ስለዚህ ክትባት ሁለቱንም ክትባት የኮሮና ክትባት ከወሰዳችሁ ስለሚወጣላቸው system ላይ ስለሚወጣ ስማችሁ በመኖሪያ ፈቃዳችሁ ስለሚወጣ ያው ቀጠሮ ስትወስዱ ፓስፖርታችሁን መታወቂያ ቁጥራችሁን ይዛችሁ ስለምትሄዱ እዛ ላይ ስላለ ሙሉ መረጃ የእናንተ፣ ስለዚህ እናንተን የሚገልጽ ማንነት ስላለ እሱን ስለሚያዩት ይወጣላቸዋል። ስለዚህ ልትመለሱ ስትሉ ከሄዳችሁበት ሀገር እረፍት ጨርሳችሁ ወዳላችሁበት ሀገር ልትመለሱ ስትሉ እነኚህ መታወቂያችሁ ካላችሁ እንዲሁም ደግሞ ሁሉም ነገር ካለ እዛ ላይ ስላለ ኮሮና ምርመራ የ24 ሰዓቱን መውሰድ አይጠበቅባችሁም። አንዳንድ ልጆች በጣም ብዙ አይቻለሁ። ካያችሁ የተመረመራችሁበትን 2500 ብር ነው የምትከፍሉት የ24 ሰዓቱን። የሆነ ነገር እንኳን ቢበላሽ፣ አየር ቢያመልጣችሁ፣ ኪሎ ቢበዛባችሁ፣ የሆነ ነገር ላይ እንትን ብትሉ፣ ወደኋላ ብትዘናጉ፣ ወደኋላ ብትቀሩ የ24 ሰዓት ካለፈ በሆነ ምክንያት አንደኛ ምንም እንትን አትሉም፣ ብራችሁ ነው የሚከስረው። ሁለተኛ ነገር ደግሞ እዛ ላይ ስላለ የ24 ሰዓት ክትባት አያስፈልጋችሁም። ብዙ ልጆች ተከትበው ይዘው ካያችሁ ኤርፖርት ላይ አንዳንድ ልጆች ካያችሁ ወረቀቱን ይዘው ጭራሽ አይጠይቋቸውም፣ አይገልጡትም። የሚታየው መታወቂያችሁና ፓስፖርታችሁ ላይ ያለው ቁጥር ይታያል፣ system ላይ ይወጣላችኋል ማለት ነው። ስለዚህ ቤተሰቦቼ ያው ይጠቅማችኋል ብዬ ነው። ስለዚህ ክትባት የወሰዳችሁ ልጆች ክትባት ልትመለሱ ስትሉ የ24 ሰዓቱ አያስፈልግም፣ መታወቂያችሁን ይያዙ እችን ለማለት ነው። እንደገና ደግሞ ሌላ ያየሁት ነገር ምንድን ነው? እንደገና ሌላ ያየሁት ነገር ምንድን ነው? ካላችሁበት ሀገር ከኢትዮጵያ ለእረፍት ሄዳችሁ ወይም ወዳላችሁበት ሀገር ለስራ ስትመለሱ ኪሎ በአሁን ሰዓት ኢትዮጵያ ላይ ያስከፍላችኋል። በ1 ኪሎ በጣም ብዙ ብር ነው የምትከፍሉት። በ1 ኪሎ በጣም ብዙ ብር ነው የምትከፍሉት። ኪሎ ካለፈባችሁ ከ42 43 ምናምን በእጃችሁ አድርጋችሁም አንድ ላይ መያዝ ትችላላችሁ። ነገር ግን ከዛ ካለፈ ከዛ ብዛት ካለው የሚያስከፍላችሁ በ1 ኪሎ ካለፈባችሁ በእጃችሁ ቀንሳችሁ ምናምን ይዛችሁ ልክ ከዚህ እንደምትሳፈሩት በስነ ስርዓት ነው የሚመዘነው። እንደ ድሮ አይደለም። ኪሎአችሁ በዝቶ ተመዝኖ ታይቶ ከተረፈ በ1 ኪሎ የምትከፍሉት 900 ብር ነው። በኢትዮጵያ 900 ብር ነው የምትከፍሉት እና ልትመለሱ ስትሉ ኪሎ አታብዙ፣ 900 ብር ነው የሚያስከፍሉት። ሁለተኛ ነገር ደግሞ እቃችሁ በካርቶን ከሆነ፣ ወደዚህ ስትመጡ ሻንጣ ይዤ አልመጣም ብላችሁ በካርቶን pack ካደረጋችሁ ለአንድ ካርቶን መጠቅለያ ይጠቀለላል። ውስጥ 250 ብር ነው፣ የኢትዮጵያ 250 ብር ነው የምትከፍሉት ማለት ነው። ስለዚህ እቃችሁን ይዛችሁ ስትመጡ ብር አያስፈልግም ብላችሁ ባዶ እጃችሁን ብትገቡ በካርቶን ከያዛችሁ ብር ግድ ያስፈልጋል። At least 300 ብር እንኳን ብትይዙ 250 ብር ታሳሽጋላችሁ። 50 ብሩን ከፈለጋችሁ ይዛችሁ ትመጣላችሁ፣ ወይም ለእነሱ የሻይ ትሰጣላችሁ እንደፈለጋችሁ። ያው ለቀልድ ብዬ ነው እና ያስፈልጋል። ብዙ ልጆች በካርቶን አሽገው የታዘብኩት ኤርፖርት ውስጥ ይዘው ሲመጡ ውስጥ ከገቡ በኋላ ብር አይዙም እና የማሸጊያ ምናምን እንደገና ወርደው ምናምን ከቤተሰብ ይቀበላሉ። እና እችንም ልንገራችሁ ልጠቁማችሁ ብዬ ነው። ስትመለሱ በጣም የሚመች በተለይ ለድርቆሽ ለአንዳንድ ነገሮች ሻንጣ ሙልት ስለሚል በካርቶን ተመራጭ ነው። በካርቶን ስትይዙ አንደኛ ነገር ቦታ ይኖራችኋል፣ ሁለተኛ ይመቻል፣ ጥሩ ነው። እሷን በ250 ብር ነው የሚጠቀለለው። ልክ እንደ አረብ ሀገር የተደራጁ ልጆች አሉ። እዛው ሆነው ነው የሚጠቀልሉት ኤርፖርት ውስጥ ማለት ነው። እና ኪሎም ያው 900 ብር ያስከፍላል። እንደምትወዱት ተስፋ አደርጋለሁ። ይጠቅማችኋል ብዬ ነው። ስለዚህ ልትመለሱ ስትሉ እንዳልደጋግምባችሁ አትመርመሩ። የ24 ሰዓቱን ትርፉ ኪሳራ ስለሆነ ማለት ነው። ከወደዳችሁት ለሚሳፈሩ ልጆች፣ መረጃው ለሌላቸው ልጆች፣ ለሚመለሱ ልጆች የሚያስፈልጋቸውን ነገር ውስጥም ያለውን ነገር ይህንን ይመስላል በስሱ ያየሁት እና ከወደዳችሁት comment አድርጉ፣ share አድርጉ፣ like አድርጉ። እኔንም አበረታቱኝ። ይዤላችሁ የመጣሁትም ሌላ አለ አዲስ መረጃ፣ እሱንም አቀርብላችኋለሁኝ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ገና ዛሬ ወደ የግል ቲዩብ ከመጣችሁ አሪፍ ምርጥና ድንቅ ቪዲዮዎች የሰሯቸው አሉ። በአትክልት ዙሪያ በተለያዩ ነገር መረጃዎች የሰራሁት አለ። ብዙ ልጆች ደግሞ የጠየቃችሁኝም ጥያቄ አለ፣ ይዤላችሁ እቀርባለሁኝ። አመሰግናለሁ ለነበረን ቆይታ በጣም አመሰግናለሁ። እቺን መረጃ ሰምታችሁ like፣ comment፣ share ሳታደርጉ እንዳትወጡ ክበሩልኝ። በጣም አመሰግናችኋለሁ በመላው ያላችሁ ኢትዮጵያውያን። እንዲሁም ደግሞ ጥያቄ ካላችሁ ያየሁትን በቅርበት በቅርብ ስለሆነ እንትን ያልኩት የተሳፈርኩት እና የመጣሁት ነግራችኋለሁኝ። Comment ላይ አስቀምጡ። Comment ኡን አንብቤ እመልሳለሁ ማለት ነው። ሌላም ደግሞ comment ን ባታስቀምጡ እኔም ደግሞ ያየሁትና የታዘብኩትን ልክ ኤርፖርት ውስጥ እንዳለው ሌላ ቦታም የሚያስፈልጋችሁን ነገር የተለያየ ነገር ምንድን ነው የሚለውንም እሱንም ቪዲዮ የሰራኋቸው አሉ። እንገናኛለን በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን። በያላችሁበት ሰላማችሁ ይብዛ። ግን share አድርጉ፣ share አድርጉ። ያው ቆይቻለሁ ከጀመርኩኝ ዩቲዩቤን፣ ነገር ግን ብዙ እንትን የለውም፣ ብዙ subscribe የለውም። አሁን ግን እየጨመረ ነው፣ እግዚአብሔር ይመስገን። አመሰግናለሁ ለምትከታተሉኝ፣ ለምታበረታቱኝ፣ ከጎን የሆናችሁ በርቺ፣ ትችያለሽ፣ ማድረግ ትችያለሽ እያላችሁ ለምትሉኝ አመሰግናለሁ። ሁላችሁንም ለምታዩልኝም አመሰግናለሁ። ሰላም ሁኑ። ቻው።